ጤና ይስጥልን አድማጮቻችን፣ ዛሬ ከኔ ጋር የአዲስ ዓመት ዋዜማን በማስመልከት አንድ እንግዳ አለ። እንግዳው ራሱን ከማስተዋወቁ በፊት አንድ ጥያቄ ጠይቀዋለሁ። እስቲ ለመነሻ የሆነን ዘንድ በአዲስ ዓመት ዋዜማ ወይም በአዲስ ዓመት ላይ ከሚዜሙ ወይም ከሚዘፈኑ ዘፈኖች ውስጥ አንተ ደስ የሚልህን በትንሹ ለአድማጮቻችን አቅርብልን።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን፣ መጪው አዲስ ዓመት አዲሱ ዘመን እድገት ብልጽግናን ይዞ ይምጣልን። አዲሱ ዓመት አዲሱ ዘመን።
እሺ አድማጮች፣ እንደሰማችሁት ነው እንግዲህ አዲሱን ዓመት በማስመልከት ዋዜማው ላይ ሆነን እንግዳችን ከበዓሉ ጋር የተያያዘ ወይም ከአዲሱ ዓመት ጋር የተያያዘ ዘፈን አሰምቶናል። እስቲ ቀጥሎ ደግሞ ራሱን ያስተዋውቀን።
እሺ፣ በቅድሚያ አመሰግናለሁ። ዳንኤል ምግባሩ እባላለሁ።
እሺ ዳንኤል፣ እንደሚታወቀው እኔ እናንተ በመጀመሪያ የተዋወቅነው እዚህ Population Media Center የሚሰራ በነበረውና በቅርቡ በተጠናቀቀው የንቃቃት ድራማ ላይ ነው። እዛ ላይ ደግሞ የወከልከው ገጸ ባህሪ በጋሻው ይባላል። አድማጮቻችን እንደሚያስታውሱት ዛጎል የሚባል ገጠራማ አካባቢ የሚኖር ወጣት ገበሬ ነው በጋሻው።
እየወቃን ሁለት ሰው መጥቶ አልነበረም? ነጋዴዎች ናቸው። አውድማ ላይ የምንወቃውን እህል እያዩ ይህን ዋጋ እንስጥ፣ ይህንን ጨምር እያሉ ሲስገበገቡ ነዋ። በቆየ የበለጠ ዋጋ እንደማገኝ ስለታወቀኝ እምቢ አልኳቸው።
በጋሻውን በምትጫወትበት ጊዜ እኔም ብቻ ሳይሆን አድማጮቻችን ብዙዎቹ እንደሚነግሩን በጣም በጣም ገጠር ውስጥ አድጎ የመጣ አንድ ወጣት ነው የሚመስለው ይላሉና እውነት ነው ይሄ ነገር?
እሺ፣ በእርግጥ የተወለድኩት ገጠር ክልል ውስጥ ነው። ነገር ግን እድገቴ ማለት ይቻላል ከልጅነቴ ጀምሮ እዚሁ አዲስ አበባ ውስጥ ነው። ያው ከጎን ደግሞ theatrical art ተማሪ ስለነበርኩኝ እሱም ጠቅሞኛል ብዬ አስባለሁኝ እንጂ ዘዬው ላይ accent ኡ ላይ ያን ያህል የቆየ ሆኜ አይደለም። Character ኡን ያው አጋጣሚ ሆኖ ስላበሰው ጥሩ ነገር ተፈጥሯልና ለዛም ይመስለኛል እንጂ የአዲስ አበባ ልጅ ነኝ። እዚህ ነው ብዙ እድገቴን ያሳለፍኩትኝ። አድማጮች እንዲህ ከተሰማቸው ጥሩ ነው ማለት ነው የተጫወትኩትና ለዛ ነው።
እንግዲህ አሁን ሁለት ነገር ነው ያለ ሳይ፣ ትወና ውስጥ ትሳተፋለህ፣ ሙዚቃ ውስጥ አለ። ወደ ሙዚቃው ከመሄዳችን በፊት እዚህ ትወና ላይ ያለውን ነገር እናንሳና ትወናን ከውስጥ ያለ ነገር ሆኖ ነው ወይስ ቀደም ሲል እንዳልከው የ theatrical art ተማሪ ስለነበርክ የመገፋት ነገር ወደዛ የመምጣት ነው?
አለ፣ በደንብ አለ፣ ውስጥ ያለ ማለት ፍላጎቱም አለኝ። እንዳልኩም ደግሞ ከበፊትም ጀምሮ እንቀሳቀስ ነበረ። ክበባቶች ላይ ነው ያደግኩት ከልጅነት እድሜ ጀምሮና የተለያዩ የኪነ ጥበብ ስራዎችን እንሰራለን። አንድ ነገር ላይ ብቻ ስለማንቆም ሙዚቃውንም ቲያትሩንም ሌሎች ነገሮችንም ስለምንሞክር ከዛ ጋር ተያይዞ የመጣ ነውና ከሙዚቃው ጋር እንዲሁም ደግሞ ከቲያትሩ ጋር ያለኝ ቁርኝት ትልቅ ነው። ሁለቱንም አክብሬ ወድጄ የምሰራቸው ስራዎች ናቸው። ስለዚህ ለቲያትሩ ፍላጎት ብቻ ሳይሆን ፍቅሩም ስላለኝ አክብሮትም ስላለኝ ነው እየሰራሁት ያለሁት ማለት ነው። ለዛ ነው።
ግን አስቀድም ብትባል የትኛው ላይ ነው እንደውም የትኛውን ታስቀድማለህ? የትኛው ላይ የበለጠ ፍላጎት አለኝ ትላለህ?
ይሄ ከባድ ጥያቄ።
ከበደ ከበደ።
አዎ፣ ከባድ ነው። ሁለቱም የየራሳቸው የሆነ መልክ ስላላቸው ነው። ማለት ቲያትሩን ለማለት የሚያበቃ በቂ ምክንያት ይኖረኛል። ሙዚቃውንም ለማለት እንደዛው። ለጊዜው ግን አሁን ወደ ሙዚቃው አድልቼ ወደዛ እየሰራሁበት ነው። ያ ማለት ቲያትሩን አልሰራም ማለት አይደለም። ከዚህ በፊትም ሌሎች የሬዲዮ ድራማዎችን፣ የቴሌቪዥን ድራማዎችን ተጫውቻለሁ እና ከጎን እየሰራሁት ነው። እንዲያወዳድር ግን ለእኔ ከባድ ነው። ሁለቱም የራሳቸው የሆነ ጽንፍ ስላላቸው፣ የራሳቸው የሆነ ትልቅ ነገር ስላላቸው ማወዳደር አልችልም። ትልቅ ናቸው ሁለቱም ለእኔ።
እሺ፣ ከትወናው አኳያ እንነሳና ቀደም ሲል እንዳልከው ከንቃቃት ሬዲዮ ድራማ በፊትም ሌላ ሌላ ቦታ እንደምትተሳትፈ እንደነበረ ገልጸሃልና ምናልባት ከመድረክ ጋርም በተያያዘ ሊሆን ይችላል፣ የሬዲዮም የቴሌቪዥንም ሊሆን ይችላል። ለምሳሌ የምታነሳቸው?
ለምሳሌነት ከዚሁ ከሬዲዮ ድራማው ጋር ተያይዞ ኮከቦቹ፣ እውነቱ፣ ሰሎግ እንዲማስታውሳቸው ማለት ነው የሚባሉ ድራማዎችን ተጫውቻለሁ። ያው የቴሌቪዥን ድራማዎች ደግሞ እነዚህ አጫጭር የሚባሉ አዲስ ሚዲያ ኔትወርክ ላይ ይተላለፉ የነበሩ፣ እንዲሁም ኢቲቪ ላይ ይተላለፍ የነበረ የወጣቶች ድራማ ነበረ ኮከቦቹ የሚል፣ እዛ ላይም ሰርቻለሁ። በሬዲዮም እንዲሁም ደግሞ በቴሌቪዥንም ነበር እሱ ድራማ የተላለፈው። እዛ ላይም እንደዛው main character ነበርኩኝ። እዛ ላይ ተጫውቻለሁ። ያው እየሞካከርኩ ነው ማለት ነው።
ጥሩ ነው። እንግዲህ አንዳንዴ ኪነ ጥበብ ጋር የተያያዘ ስሜት ብዙዎቹ ሲጠየቁ ከልጅነት ጀምሮ አብሮኝ የቆየ ነው፣ ስለዚህ ያንን እያሳደግኩ ነው የመጣሁት የሚል ነገር አለና ትምህርት ቤት ሆነ በተለይ ደግሞ አንደኛ ደረጃ ትምህርት ቤት ሆነ የተጫወትካቸው የምታስታውሳቸው ይሄ dialogue የምንለው ቃለ ተውኔት ነገሮች ይኖራሉ? ልጅ ሆነ የተጫወትካቸው?
አዎ ይኖራል። ማለት የአንደኛ ደረጃ ተማሪም ሆኜ እንቀሳቀስ ነበረ። ወደ ስድስተኛ ክፍል አካባቢ ሆኜ ነው እኔ መስራት የጀመርኩትኝ ወደዚህ የገባሁት ማለት ነውና እዛን ጊዜ ጀምሮ ትዝ ይለኛል ሰባተኛና ስምንተኛ ክፍል የምማርበት ትምህርት ቤት ላይ ትልቅ ነገር ነበረኝ። ፊታውራሪ ሀብተ ጊዮርጊስ አስኮ አካባቢ ነውና እዛ ላይ ጥሩ እንቅስቃሴ አደርግ ነበረ። More ያኔ የነበረኝ passion ነው አሁን እንድገፋበት ያደረገኝ። Mini ሚዲያዎች ላይ ያቀርብ ነበረ። በየጊዜው የሚዘጋጅ ፕሮግራም ነበር፣ መድረኮችን እንመራ ነበርና እሱ ጠቅሞኛል። ከማስታውሰው ሀምሌት የሚል ከሚል ቲያትር ላይ የተወሰደ የሀምሌት character ነበረና ካልረሳሁት ልሞክር ትንሽ።
ሞክረው እስቲ።
መሆን ወይም አለመሆን እዚሁ ላይ ነው ችግሩ። የእድል የፈተና አለንጋ ሲወናጨፍ ወስፈንጥሩ፣ በሐሳብ ግርፊያ መሰቄቱን ችሎ ታፍኖ ማደሩ፣ ወይስ የመከራን ማዕበል ተጋፍጦ ጦሩን ከጦሩ ተጋትሮ ወቅቶ ድል መምታት እስኪነቀል ከነስሩ፣ የቱ ነው የሰው ልጅ ክብሩ? መሆን ወይም አለመሆን ከማስታውሰው ውስጥ።
ደግሞ ልክ ነው። ሀምሌት ላይ ከሚታወቀው ቃለ ተውኔት አንዱ ይሄኛው ነው፣ መሆን አለመሆን ነውና ጥሩ አስታውሰዋል። ሌላው እንደው ልናነሳ የምንችለው ብዙ ጊዜ በተለይ ከሙዚቃ ጋር በተያያዘ ብዙ ጊዜ ልጆች ሆነን የምናንጎራጉራቸው መዝሙሮች ወይ ሙዚቃዎች የምንወዳቸው ይኖሩናል እና እንደው አንተ በልጅነትህ ብዙ ጊዜ የምታንጎራጉረው መዝሙርም ወይም ሙዚቃም ካለ ያን እንደው ወደ ኋላ መለስ ብለህ ብታስታውሰን።
ፋዘሬ ጥሩ አዳማጭ ነበርና እሱ የሚዘፍናቸው ዘፈኖች በጣም ተጽዕኖ ፈጥረውብኛል። 90 ቤቶች እነ ታምራትና ቴዲ አፍሮን እጫወት ነበር ልጅ እያለሁ፣ ከመዝሙሩ በተሻለ ወደ ሙዚቃም ስለነበር ማደላውና ከሁለቱ አንዱን ልሞክር።
እሺ ሞክር።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ጤንነቴ፣ ሐኪሜ ነሽ መድኃኒት ጤና አዳም ብሞት አንቺንስ አልከዳም። በናፍቆት ተይዤ ሲደክም ጉልበቴ ደግሞ ይባስ ብሎ ታሰረ አንደበቴ፣ ስብር ያለ ለታ ስሜም እንደ ቅስሜ እጽናናለው ሳይሽ እንኳንስ ተስሜ፣ እጽናናለው ሳይሽ እንኳንስ ተስሜ፣ ብክንክን ስል አደብ ሲያሳጣኝ ትዝታሽ ደርሶ ከጭንቃ ወጣኝ። አዬ መታደል አወይ መገፋት ከሞት ያስጥላል እንኳን ከእንቅፋት። ድብስብስ አርጊኝ ባለንጋጣትሽ አንቺ ስትወጂ ሞት ነው ቅጣትሽ። ብታውቂበት ነው ገለው ማሻሉን እያስተማሩ ማሰማመሩን።
በጣም ጥሩ። እንግዲህ አሁን እንዳልከው አሁን ባለው ሁኔታ ትንሽ ወደ ሙዚቃው ማበላለጥ ባይሆንም ወደ ሙዚቃ የማድላት ነገር አለኝ ብለሃልና እስቲ ደግሞ የሙዚቃውን ልምድህን የህይወት ልምድህን እንየውና የትኛው መድረክ ላይ ነው መጀመሪያ እንደው ከትምህርት ቤት ውጪ የተጫወትከው ካለ መድረኩን ብቻ ልትነግረን እንችላለን። ሙዚቃውን የግድ ላይሆን ይችላል።
አዎ መድረክ እንደዚህ በልጅነቴ ሰራበት የነበረ ሜርጆ የልማት ተራድኦ ውስጥ ነው።
ክበቡን እንቀሳቀስ የነበረውና ያኔ ስንሰራ መድረኮች ይዘጋጁ ነበረ ከትምህርት ቤት ውጪ እንዲሁም ትምህርት ቤት ውስጥና ያኔ የነበረን መድረክ እዛ ላይ perform አደርግ ነበር አንዳንድ ሙዚቃዎችን። ያን ያህል ብዙም ባይሆን ይመስለኛል ከትምህርት ቤት ውጪ እዛ ነው የሰራሁትኝ።
ከዛ ውጪ መድረክ ላይ ወጥተህ የተጫወትከው የለም? እንደው ተለቅ ያለ መድረክ የምትለው?
አሁን ላይ እንቀሳቀሳለሁ። አሁን በደንብ ነው የምሰራው። በፊት ላይ በነበረው ሁኔታ ግን ያው ከዛ ከክበብ ስለተነሳው ያኔ የነበረኝ ትውስታ ነው። አሁን ላይ ያው ክለቦች ላይ የምሰራለሁ። ኮልፌ ቀራኒዮ ደግሞ የሙዚቃ ባንድ ውስጥ እዛም ቅጥር ሆኜ እየሰራሁ ነው፣ ያገለገልኩ ነው። የተለያዩ ኤግዚቢሽኖች ላይም እንደ አንዳንድ መድረኮች ላይ እንቀሳቀሳለሁ። ስለዚህ አሁን በደንብ እየሰራሁበት ነው፣ እየተንቀሳቀስኩ ነው።
ድምፃውያን በሙዚቃ ህይወት ውስጥ ያሉ ወጣቶች አንዳንዴ የተወሰነ ደረጃ ይጀምሩና የሚቆሙበት ነገር አለ። አንዳንዶች ደግሞ የመግፋት ነገር አለና አንተ ከዚህ ከሙዚቃ ህይወት ልምድ ጋር በተያያዘ በፊት ከነበረኝ ተሻሽያለሁ፣ ለመሻሻሌ ምክንያት ደግሞ ይሄ ነው የምትለው ነገር አለ?
አድማጮች ስትከታተሉት የቆያችሁት መስፍን ከወጣቱ ተዋናይና ድምፃዊ ዳንኤል ምግባሩ ጋር ያደረገው ቆይታ አላበቃም። ተከታዩን ክፍል ወደ ኋላ ላይ ይዘንላችሁ እንመለሳለን። አድማጮች እንግዲህ የአዲስ ዓመት መዳረሻ ፕሮግራማችንን ነው በኤፍኤም አዲስ 97.1 ላይ የአዲስ ገጽ ፕሮግራምን እየተከታተላችሁ የምትገኙት። ለማስታወስ ያህል ከ11 ሰዓት እስከ ምሽቱ 12 ሰዓት ድረስ የሚተላለፍላችሁን የአዲስ ገጽ ፕሮግራማችንን ስፖንሰር ያደረጉት አማራ ባንክ እንደዚሁም ጊፍት ሪል ስቴት እንኳን አደረሳችሁ የሚል መልእክቶቻቸውን አስተላልፈዋል። በእናንተ በአድማጮቻችን ስም አጋሮቻችንን እጅግ አድርገን እናመሰግናለን። ሁለተኛው ክፍል ላይ ስንዳረስ ተጨማሪ መልእክቶቻቸውን እናሰማችኋለን።
አድማጮቻችን አዲስ ገጽን ነው በመከታተል ላይ ያላችሁት። ሳምንታዊ አዲስ ገጽ በየሳምንቱ ረቡዕ ከ10 ሰዓት እስከ 12 ሰዓት ድረስ የሚቀርብላችሁ ፕሮግራም ነው። በኤፍኤም አዲስ 97.1 ትብብር የዛሬው የበዓል መዳረሻ ላይ ሆነን የምናቀርብላችሁን ፕሮግራማችንን ነው እያዳመጣችሁ ያላችሁት። በርካቶቻችሁ እየደወላችሁ መልካም ምኞታችሁን እየገለጻችሁልን ነው። አስተያየቶቻችሁንም እያደረሳችሁን እስከ 12 ሰዓት ድረስ አብረናችሁ እንደምንቆይ ከነገርናችሁ በኋላ ያላችሁን አስተያየት ስለሰጣችሁ እናመሰግናለን። አንዳንድ ሀሳቦችን መልሰን ለእናንተው እናሰማ እስቲ።
እኔ ጋር አንድ ሁለት አሉ። እሸቴ በቀለ ከሀረር ነው። አዲሱ ዓመት ለአዲስ ገጽ ፕሮግራም አዘጋጆች፣ ለኤፍኤም አዲስ 97.1 መላው ሰራተኞችና ለመላው ኢትዮጵያ ሕዝብ የሰላም የፍቅርና የብልጽግና እንዲሆን እመኛለሁ ይላል እሸቴ። ተመሳሳይ አስተያየት ወይም መልካም ምኞት መግለጫ ያደረሰን ናትናኤል ተማሪ ናትናኤል ከኢሉባቡር ነው። እሱም የስድስተኛ ክፍል ነው።
የስምንተኛ ክፍል ተማሪ ነው።
አዲሱ ዓመት እንደዚሁ መልካም አዲስ ዓመት ይሁንልን ካለ በኋላ ፕሮግራማችን ሁሌ ነው የማዳምጠው፣ ለእኔ ብዙ ነገር እየተማርኩበት ያለ ፕሮግራም በመሆኑ የአዲስ ገጽ ቋሚ አድማጭ ነኝ የሚል አስተያየትም ተጨማሪ ሰጥቶናል።
ብዙ ጊዜ ግን በሱ እድሜ ያሉ ልጆች ድሮ ነው እንጂ አሁን አሁን ሬዲዮ የሚያዳምጡ አይመስለኝም። እና ቋሚ ተሳታፊ የሆኑ ሲደውል እኔም ይገርመኛል።
ለእኔም እንትን ይለኛል። ምክንያቱም ብዙ ጊዜ በዚህ እድሜ ያሉ ልጆች ወደ መዝናኛው የማዘንበል ወይ ደግሞ የልጆችን ፕሮግራም ካለ ወደዛ የመሄድ ነው። እሱ ግን እያንዳንዱን የምታስተላልፉትን ዝግጅቶች አዳምጣለሁና በየጊዜው እየተማርኩበት በየጊዜው እየተማርኩበት ፕሮግራሙንም የበለጠ እየወደድኩት የመጣሁት ነው ይላል። እና እንዳልሽው ነው እንግዲህ አንዳንድ ልጆች እንደዚህ አይነት ነገር ይኖራቸዋል። ቀድሞ
የወላጆቹም አስተዋጽኦ ሊኖር ይችላል።
ሊኖር ይችላል። አዎ ሊኖር ይችላል።
በርካታ ያሉት አድማጮቻችን እንግዲህ የእንኳን አደረሳችሁ መልእክቶቻቸውን ነው ያስተላለፉልን። አቡሽ አሰግዴ ከዝዋይ ደውሎልን ነበር። በተመሳሳይ እሱም እንኳን አደረሳችሁ ነው ያለን። ቀደም ሲል እንግዲህ መስፍን ያነጋገርከው እንግዳ ዳንኤል ምግባሩ በጋሻውን ሆኖ በንቃቃት ድራማ ላይ ሲጫወት ሰማዋለሁና ሁልጊዜ ተከታታዩ ነኝ፣ የእሱም አድናቂ ነኝ። ስለዚህ ይሄ ተሰጥኦ በጣም መቀጠል ስላለበት በሌሎች ድራማዎችም ላይ ባየው ደስ ይለኛል ብሏል። እንግዲህ ክፍል ሁለትን ስከታተል ያነሳ ከሆነ ሰማዋለሁ ነው ያለው።
አዎ እንግዲህ ክፍል ሁለቱን ከሰማን በኋላ ምናልባት እኛም ተጨማሪ አስተያየት ልንሰጥበት እንችል ይሆናል እንዳልሽው።
ሌሎቹ አድማጮቻችን መስፍን ወርቅ አለማው ከሂርና ደውሎልን ነበር። እንግዲህ መምህር እንደመሆኑ መጠን የ10ኛ፣ 11ኛና 12ኛ ክፍል ተማሪዎችን እየመዘገብን እንገኛለን እንግዲህ ከነሐሴ 23 ጀምሮ። ስለዚህ በጥሩ ሁኔታ ነው እየሰራን ያለነው። ክረምቱ እኛ ጋር እጅግ በጣም ጠንክሮብናል።
የእናንተን ፕሮግራም ጓጉቼ ነው ከምዝገባ በኋላ ስመጣ ግን መብራቱ ጠፋ ብሏል። ሁልጊዜ እንግዲህ መብራት ላይ ክስ ያቀርባል።
እዛ አካባቢ ብዙ ጊዜ መብራት እንደጠፋ ይናገራሉ አድማጮች።
ሌላው አድማጫችን እንግዲህ ወንድም ተካ እሳቸውም መልካም ምኞታቸውን ገልጸውልናልና ቀደም ሲል ከመስፍን ጋር ቆይታ ያደረጉትን እንግዳ አመስግኑልኝ ብለዋል።
ዳንኤል ምግባሩ ማለት ነው።
ከዳንኤል ምግባሩ በፊት ስለ ጳጉሜን የተነሳውን ሀሳብ በማንሳት ነውና ሌሎች ተጨማሪ ጥያቄዎችንም እሳቸው እንዲጠየቅላቸው ፈልገው ነበር። ነገር ግን ስቱዲዮ ሆኖ አይደለም እያነጋገርን ያለ ነው። እንግዲህ ወደፊት የምትጋብዙት ከሆነ ብለው ያነሷቸው ጥያቄዎች አሉ። ወደፊት እንጠይቃለን ብለን ተስፋ እናደርጋለን። ሌላው ሀይረዲን ጀማል ከአውቶቡስ ተራ ከአዲስ አበባ ደውሎልን ነበር። ጫማ ቤት ውስጥ ነው ያለነው፣ የጫማ ቤት ሰራተኞች ነንና ፕሮግራማችንን ሁን በጣም ወደን እየተከታተልነው ነው ያለነው፣ እንኳን አደረሳችሁ ብለውናል። ሌላው አድማጫችን ንጉሴ ታከለ ከቤኒሻንጉል ጉሙዝ ክልል፣ እሱም የየሳምንቱ ተሳታፊያችን ነው። ሀዘናችንም በሰላም የሚለወጥበት ዘመን ያደርግልን 2015 እና ጥሩ ነገሮች ከፊቴ ይታዩኛል ብሏል። እንግዲህ እኛም የምንመኘው እሱን ነው። በተጨማሪም ታሪኩ ከአውቶቡስ ተራ በተመሳሳይ ደውሎ እንኳን አደረሳችሁ ብሎናል። አምቦ አገኘሁ ከአርባ ምንጭ ደውሎልን ነበር። እሱም እንኳን አደረሳችሁ የሚል መልእክት ነው ያስተላለፈልን። ወንድዬ ኃይሉና ዘይኔ ደግሞ ከጅግጅጋ ደውለውልን ነበር። እነሱ አካባቢ ኤፍኤም አዲስ እንደማይሰማ ነው በአሁኑ ሰዓት ይገለጹልንና እኛም እንግዲህ ለቴክኒክ ክፍሉ ተናግረናል። እንዲጠብቁ ነው መልእክታችንን የምናስተላልፈው።
እንግዲህ አድማጮቻችን እስከ 12 ሰዓት ድረስ በሚቆየው በዚህ ፕሮግራማችን ተጨማሪ አስተያየቶቻችሁና የመልካም ምኞት መግለጫዎቻችሁን ታደርሱናላችሁ ብለን ተስፋ እናደርጋለን። ቀሪ ዝግጅቶች ይኖሩናል። ከዳንኤል ምግባሩ ጋር መስፍን ያደረገው ተከታይ ክፍል ወደ ኋላ ላይ ይቀርባል። በመግቢያችን ላይ አንስተንላችሁ የነበረው እንዴት እናቅድ፣ ስናቅድስ እንዴት ተግባራዊ ለማድረግ የሚያስችሉ መንገዶች እንከተል የሚሉ ጉዳዮችን የሚያነሳው ያስተውሉ ዝግጅታችንም አለን። በነገራችን ላይ ይህንን ፕሮግራማችንን ከ11 ሰዓት እስከ 12 ሰዓት ድረስ የሚቆየውን የፕሮግራማችንን ክፍል እንኳን አደረሳችሁ በማለት ስፖንሰር ያደረጉልን ሁለት አጋሮች አሉ። አማራ ባንክና ጊፍት ሪል ስቴት። በእናንተ ስም በድጋሚ ነው የምናመሰግናችሁ።
የአዲስ ገጽን የአዲስ ዓመት መዳረሻ ፕሮግራማችንን ነው በማቅረብ ላይ የምንገኘው። በመግቢያችን ላይ በሙያቸው ከፍ ለማለት የሚጥሩትንና ተስፋ ያደረጉትን ማበረታታት የአዲስ ገጽ ፕሮግራም አንዱ ዓላማ ነው በሚል አንድ ወጣት ተዋናይና ድምፃዊ ጋብዘን ነበር። ዳንኤል ምግባሩ ይባላል። ቀደም ሲል ልምዱንና የህይወት ጉዞውን ያካፈለበትን የመጀመሪያውን ክፍል ዝግጅት አሰምተናችሁ ነበር። በድምፃዊነቱም በተዋናይነቱም እየመጣ ነው። ከመስፍን ጋር ያደረጉትን ሁለተኛውን ክፍል እንድትከታተሉት በአክብሮት እንጋብዛለን።
ድምፃውያን በሙዚቃ ህይወት ውስጥ ያሉ ወጣቶች አንዳንዴ የተወሰነ ደረጃ ይጀምሩና የሚቆሙበት ነገር አለ። አንዳንዶች ደግሞ የመግፋት ነገር አለና አንተ ከዚህ ከሙዚቃ ህይወት ልምድ ጋር በተያያዘ በፊት ከነበረኝ ተሻሽያለሁ፣ ለመሻሻሌ ምክንያት ደግሞ ይሄ ነው የምትለው ነገር አለ?
አዎ አለ። ማለት እኔ ምናምናለሁ አንድ ሰው ከጀመረ የጀመረውን ነገር ማቋረጥ አለበት ብዬ አላምንም። አለበለዚያ አለመጀመር ነው። እስካሁን ማቋረጥ እችል ነበር ባቋርጥ። እኔ እንደነገርኩ ከልጅነቴ ጀምሮ ነው የገፋሁበትና ራሱን የቻለ struggle አለው፣ ራሱን የቻለ ብዙ challenge አለው። ግን ማቋረጥ ቢኖርብኝ እስካሁን አቋርጥ ነበር። ከዚህ በኋላ የማቋርጥበት ምንም ምክንያት የለም። ብዙ መንገዶች ምቹ ናቸው። ቢያንስ ወደ መስመር የምገባበት አጋጣሚ ሰፊ ስለሆነ so አላቋርጥም፣ በደንብ ገፋበታለሁ የሚል እምነት ነው ያለኝ። ከዛ ውጪ እንደነገርኩ ሰራበት የነበረ ቦታ ላይ በዚህ አጋጣሚ በጣም ላመሰግነው የምፈልገው አንድ ሰው አለና ከዚህ ከሙዚቃ ጋር ተያይዞ trading በማደርግበት ጊዜ ይሄ ብታቆም ይሻልሃል ወይም ሙዚቃ ላይ ያለህ ነገር ጥሩ አይደለም የሚል አይነት ሀሳብ ሰጥቶኝ ነበርና እንቀሳቀስ ሰራበት በነበረበት ሰዓት እኔ ደግሞ በጣም ፍላጎቱ ነበረኝ። ግን ምንድነው technical ነገሮችን አላቅም በወቅቱ። ያኔ እንደዛ አይነት pushing በመፈጠሩ ያኛው ግፊት በመምጣቱ እኔ በጣም ወደፊት ልራመድ ችያለሁ እና ይሄ አችልም የመባሉ አይሆንልም የመባሉን ነገር ማረጋገጥ እፈልጋለሁ። ከመቆም ይልቅ አይተህ እንደማይሆንና እንደሚሆን check ማድረግ ጥሩ ነውና ፍላጎት ስለነበረኝ እኔ እልህም ይይዛል አንዳንዴ ጥሩ ነውና አይችሉም አችልም የሚሉ ሰዎች ሲፈጠሩ በጣም ጥሩ ነውና በዛ መንገድ መሰራቴ ለእኔ ጠቅሞኛል ብዬ አስባለሁ። እና ያኔ አችልም ይቅርብህ መባሉ ለእኔ ጥሩ ነበር። አንዳንድ ሰው ያው ወደ ኋላ ይቀራል።
አንዳንድ ሰው ደግሞ ይገፋበታልና እኔ ከሚገፉት መካከል ሆኜ ዛሬ ላይ የራሴን ስራ እየሰራው ነው። በዚህ ደስተኛ ነኝ ማለት ነውና ላመሰግን እወዳለሁ።
ምንድን ነው ድምጽህን ነበረ አይሆንም ያለ? አሁን አንዳንዴ እናያለን የዚህ የሙዚቃ ውድድሮች ላይ ዳኞቹ በቃ አንተ እዚህ ጋር ማቆም አለብህ፣ ያንተ መክሊት ይሄ አይደለም ምናምን ይሏቸውና አንዳንዴ አንዳንድ ሰዎች ጎልተው ይወጣሉ። ይሄ ደግሞ በእኛም ሀገርም በውጭም ሀገርም የታየ ነውና ብዙዎቹ ከድምጽ ጋር ነው የሚያያዙት።
ትክክል።
ያንተን ድምጽህና አሁን ሰማው ድምጽ ቆንጆ ስለሆነ ምንድን ነው የነበረው?
ያው በተፈጥሮ የሚሰጥ ነገር አለ። ድምጽ ዝም ብለህ የማትሞክረውም፣ ግን ይሄ ሳይሆን technical ነገሮችን keyboard ነበር ያነ በ keyboard ነው የምንሰራውና ልጅ ነኝ እኔ፣ ከ rhythm ጋር ተያይዞ ያሉትን ነገሮች አላቅም። እዚህ ጋር tempo ይባላል፣ intro ይባላል፣ bridge ይባላል። እነሱ ነገሮች ለሚያጫውተኝ ሰው challenge ስለነበርኩ፣ በጣም አስቸግረው ስለነበርኩ፣ ያው በንዴትም ይሁን በምን ብታቆም ይሻላል አይነት ነው አነጋገሩና ልጅ ከሆንክ ደግሞ ተቀርጾ ያልፋል። ስለዚህ normally ይሄ ከተፈጥሮ ጋር ተያይዞ ከድምጽ ጋር ተያይዞ ሳይሆን more technical ነገሮች ላይ ጥሩ አልነበርኩም በፊት። ምክንያቱም ልጅነት አለ፣ ገና ብዙ ማወቅ የነበረብኝ ነገር ነበር። በዛ የተነሳ ነው ያችን ሀሳብ አቀረበልኝ። ግን አሁን በጣም ከእሱ ጋር እየተገናኘን የሚገርም ስንገናኝ አቁም ብዬው የነበረ ልጅ ነው በእኔ እልህ ተያይዞ አሁን እየዘፈነ ያለው ይላልና ላመሰግነው እወዳለሁ ያልኩ ያው በጣም ስለማከብረው ስለምወደው ገነነ ይባላል። በጣም አስተማሪ ነው፣ የእውቀት አባቴ ነው። እና እሱ normally ያኔ የነበሩት ነገሮች ይሄ ከ technical ነገሮች ጋር ተያይዞ የነበሩት ነገሮች ጥሩ አልነበርኩም መሰለኝና በዛ ነው እኔ ደግሞ እልህ ያዘኝ። እልህ ጥሩ ነው አንዳንዴና ሄድኩኝ።
ያው ልክ ነው። አሁን አንዳንዴ እኮ አንዳንድ ሰዎች ይላሉ በመጥፎ ነገር ውስጥ በረከት አለ የሚባል ነገር አለና አንዳንድ ሰዎችን ወደፊት ይገፋል።
ትክክል።
እንደዚህ ከኋላ ያለ ግፊት፣ በ negative side የሚመጣ ግፊትን no፣ እኔ ይሄኛው አይደለሁም፣ ይሄ ነኝ፣ አቅሜን አውቀዋለሁ፣ ችሎታዬን አውቀዋለሁ፣ ከጠነከርኩ እገፋለሁ እንዲሉ ያደርጋቸዋልና ያንተ እሱ ይመስለኛል
ትክክል። አዎ እኔም እሱ ነው ወደፊት ያስኬደኝ። ያምናል፣ በድምፃዊነቴ እኮ ያምናል። ግን በቃ የምታስቸግርበት አጋጣሚ ሲበዛ ደግሞ ምናልባት እነዛን ነገሮች የመጠቀም እድል ይኖራል። ልጅ ሆነህ ደግሞ በዚህ angle ነው እሱ የተናገረኝ የሚለውን ሳይሆን already በቃ አቁም አትዝፈን ስትባል መዝፈን እንደማትችል አይነት ስሜት ነው የሚሰማ።
የሚሰማ።
አዎ ግን በዛ ሰዓት እኔ ደግሞ ከዛ በላይ ብዙ የሚያበረታቱኝ ሰዎች ነበሩ። Specially አባቴ በጣም ይደግፈኝ ነበር። በጣም ወደዚህም የገፋኝ እሱ ነውና ነፍሱን ይማርና አሁን አርፏል። በጣም ቦታ ስለነበረው ይገፋኝ ስለነበረ የእሱ pushing የእሱ ትችላለህ ባይነት ውስጤ ነበረ እና ያ ስሜት ነው እስካሁን ድረስ አብሮኝ ያለው። የክፋት አይደለም ያኔ ትችላለህ ባይነቱ ከአንተ ጋርም ተግባብተናል ብዬ አስባለሁ።
አዎ እውነት ነው።
ግን ረድቶኛል ለእኔ እና አሁን ተቀብሎኛል። Accept አድርጎ መድረኮች ሲኖሩ እየጋበዘኝ ያው እንደ ልጁ እንደ ወንድሙም እየጋበዘኝ አብረን ቤተሰብ ነን ማለት ነው በዚህ ሰዓት። ስለዚህ ደግፎት ክፍተቶች ካሉም ክፍተቴን እየነገረኝ ጥሩነቴንም እያጎላልኝ ይገኛል ማለት ነው። በዚህ አጋጣሚ ቤተሰብ ሆነናል።
በጣም ጥሩ ነው። እንግዲህ ጠቀስ አድርገዋል። አሁን በቅርቡ አንድ ነጠላ ዜማ ከአንድ ጓደኛ ጋር፣ የስራ ጓደኛ ጋር አውጥተሃል። እንደው ከሱ በፊት የሞከርከው ነገር ነበር በነጠላ ዜማ?
አዎ ከዛ በፊት ለአምስት ሆነን የሰራነው የ group ስራ ነበረ። በኮቪድ ወቅት ይሄ አሁን ነው የሚል ስራ ነውና ለብዙ ነገሮች ለመደጋገፍም ለመድረስም ነገ ሳይሆን አሁን ነው የሚል ሀሳብ ያለው የ group ሙዚቃ ሰርተናል እና እሱ ዩቲዩብ ላይ ያለ ምነው ሸዋ ላይ እሱን ሰርቻለሁኝ። ከዛ ባሻገር አንድ ሁለት cover የምንላቸው ሙዚቃዎች አይነት ሞክሬያለሁ ለመነሳሻ እንዲሆነኝ፣ እሱም ቲዩብ ላይ ያለ። እዛ ቀጣይ ስራዬ ይሄ ነው ማለት ነው። አሁን የገለጽከው የጥንድ ስራ አለ ከአንድ ጓደኛዬ ጋር ሀረገወይን ከምትባል ልጅ ጋር ላክልኝ ላኪልኝ የተሰኘ ከዚህ በፊት በኬኔዲና በብርቱካን ዱባ ላይ የተሰራ ነው። እኛ ድጋሚ ነው የሰራነውና እሱን ስራ ለህዝብ አድርሰናል ማለት ነው። እስካሁን በዚህ መንገድ ነው የሰራኋቸው ስራ።
በጥንድ ወደ ሰራው ስራ በኋላ ላይ እንመለስበታለን። አሁን ግን ምናልባት ከዚህ ከኮቪድ ጋር በተያያዘ በ group ከሰራችሁት ስራ ምናልባት አድማጮችም እንዲያስታውሱት እስቲ በተወሰነ ለአድማጮች ብታቀርብልን።
ኢቢኤስ ቴሌቪዥን ላይ ለረጅም ጊዜ ይተላለፍ ነበር እስከ ቅርብ ጊዜ ድረስና ታይቷል፣ ሰጥተናል ለሚዲያዎች፣ ሬዲዮ ላይ የሚከፈት ነበር በተወሰነ መልኩ ግን አልተደመጠም። ብዙ እንዲደመጥ ፈልገን ያው አጋጣሚዎች ናቸውና ብዙ አልተደመጠም። ላስታውሰው አድማጭ የሚያስታውሰው ከሆነ ለማየት የነገን ተስፋ ፍሬ ከምንም በላይ ውድ ናት ዛሬ፣ ሳይመሻሽ ጀንበር ሳትገባ ከቶ እስኪ አሁን ፍቅራችን ይታይ ጎልቶ። አሁን ነው የመንቃት ቀን፣ አሁን ነው፣ አሁን ነው ነገ ማለት ምንድነው? አሁን ነው አለው ማለቱ፣ አሁን ነው፣ አሁን ነው ነገ ማለት ምንድነው? ዳገቱን ሽረን በሜዳ ከሐዘን ሳቅ እንድንቀዳ ለመድረስ ከስኬት ድል አሁን ነው ያለን እድል።
ሌላው ቀደም ሲል የስራ ባልደረባ ሀረገወይን ጋር በመሆን የጥንድ ነጠላ ሙዚቃ አውጥታችኋል። ይሄ ደግሞ ከዚህ ቀደም ሲል በኬኔዲና በብርቱካን የተዘፈነ ዘፈን ነው። ለምን እሱን መረጣችሁት? ለምን አዲስ ለመስራት አላሰባችሁም?
እሺ መልካም። ያው ሀረገወይን የኔ ጓደኛ ማለት ነው። ክለቦች ላይ አብረን እንንቀሳቀሳለን። እንደዚህ የጥንድ ስራዎችን እንሰራለን። ብዙ ስራዎችን ነው የምንሰራውና በአጋጣሚ ይህን ስራ በጣም ነው የምንወደው። አሁን ደግመን የሰራነውን ስራ በጣም ነው የምንወደው እውነት ለመናገርና ያው በጨዋታ ይህን ሙዚቃ ለምን አንሞክረውም የሚል አይነት ሀሳብ መጣና አንደኛ ከመውደድ ከማክበር ነው። በጣም ኬኔዲ ማለት ትልቅ ሙዚቀኛ ነው። ብርቱካን ማለት በጣም ትልቅ ድምፃዊት ናትና እነሱ ናቸው። እንደገና የግጥምና ዜማ ደራሲው አበበ መለሰ ነው። በዛ ላይ ደግሞ የሰሩትም ባንዶቹ አሞራው ባንድ የሚባል እና ትልልቅ ሙዚቀኞች የተሳተፉበት ስለሆነ በዛ ላይ ደግሞ ግጥሙም ዜማውም ከኛ ጋር ጥሩ ሆኗል ብዬ አስባለሁኝና ለምን አንሞክረውም የሚል ሀሳብ መጣ ማለት ነው። በዛ ነው ልንመርጠው የቻልነው። More ለ promotion ኑም ለራሳችን ለስሜታችንም እውነት ለመናገር በአዲስ ነገር ህዝቡ ጋር ከመድረስ በላይ ምናልባት አዲስ ነገር ከመፍጠር በላይ የነበረውን ጥሩ አድርገን መስራት ከቻል ጥሩ ነገር ነው የሚል ሀሳብ ስለመጣ ነው እንጂ አዲስ ነገር ካለመሞከር አይደለም። ስለወደድነው ነው ስራውን ማለት።
ግጥም ውስጥ የጨመራችሁት አዳዲስ ግጥም አለ ወይስ እንዳለ ነው?
እንደነበረ ነው። ከአበበ መለሰ ጋር በደንብ እያወራንበት ነበር ስንሰራ የነበረው። በዚህ አጋጣሚ ሙሉ ፍቃዱን አምኖ ስለሰጠን በጣም እናመሰግናለን። በእኔም በሀረገወይንም ስም ማለት ነው። እና ግጥሙን የነካነው ነገር የለም፣ ግን ወደ 3 አዝማች ምናምን ነበረው ያኔ በወቅቱ ወደ 7 ደቂቃ 8 ደቂቃ የሚሄድ ሙዚቃ ነውና ያንን አንዱን አዝማች አስቀርተን ሁለቱን አዝማች ነው የሰራነው። ማለት መልእክቱ ከተላለፈ ሀሳቡ ከተገለጸ ስታስረዝመው ያው ሙዚቃም በጣም ሲረዝም አሁን ባለንበት ሁኔታ ደግሞ ይታወቃልና በጣም እንዳይረዝም በሚል ያው ሁለቱን አዝማቾች ሰራን። በተረፈ ሙዚቃው እንዲህ ቢሆን ጥሩ ነው። በፊት ላይ ግን የተሸረፈች አንድ ግጥም ነበረች። አቤ ራሱን ያስተካከለን ይችን እንዲህ በሏት ብሎ መስተካከል የነበረባት ግጥም ነበረች። እሷን ራሱ አስተካከለን። እዛ ውጪ ዜማውም እንደነበረ ነው። በራሳችን መንገድ አዜም ነው የነበረው ሙዚቃ ጥሩ ነው ብለን ባሰብነው መንገድ ያው ቅንብሩንም አሰርተን አቅርበናል ማለት ነው።
መቼ ነበረ የተለቀቀው?
የተለቀቀው አሁን በቅርብ ነው። ወደ 15 ቀን ወር አልሞላውም፣ 20 ቀን 15 ቀን ቢሆነው ነውና እስካሁን ያለው ሁኔታ በጣም ጥሩ ነው።
ዩቲዩብ ላይ አለ።
ዩቲዩብ ላይ አለ።
ምን እንዴት ነው ሁኔታው? ማለት በአድማጭ ዘንድ ያገኛችሁት ወይም ደግሞ እንዲህ በግልም ሰዎች ስታገኟቸው የሚሰጧቸው አስተያየት?
ጥሩ ነው። ምላሹ በጣም ጥሩ ነው። እውነት ለመናገር ናሆም ሪከርድስ ላይ ነው የተለቀቀው። እስካሁን ባለው ሁኔታ ወደ 200,000 ሊጠጋ ነውና ጥሩ እየታየ ነው። አዎ ጥሩ እየሄደ ነው። እንዲሁም feedback ኡ ጥሩ ነው። ከሰዎች የሚደርሰን ከጓደኞቻችን፣ ከሙዚቀኞች፣ ከአዳዲስ ሰዎች ጥሩ ነው። እኛም ማለት ስራውን በተቻለን መጠን ተጠንቅቀን የሰራነው። እውነት ለመናገር ከባድ ስራ ነው የመረጥነው። በዛው ልክ challenge ም ነበረውና በተለይ ሙዚቃው ላይ ያለው ነገር ይሄ live የሚመስለውን ስሜት ለማምጣት ከኛ ጉሮሮ ጋርም እንዲሰካ ለማድረግ የራሳችንን ጥረት አድርገናል። እንግዲህ በተቻለን መጠንና ህዝቡ ጋር ሲደርስ ያለው ምላሽ ደግሞ በጣም ደስ ይላል። ጥሩ ነው እስካሁን የደረሰን። ያው ከመቶ 2-3 ሰው አታጣም፣ ዞሮ ዞሮ የሚቃወም ደስ አይልም የሚል ግን ምንድነው ደግመን መስራታችንን ያልተቀበለው እንዳልኩ ከ10 2 ሰው አንድ ሰው ሊኖር ይችላል።
እውነት ነው።
ከዛ ባሻገር ደግሞ የሚደግፍ ሰው ይኖራልና እኛ አሁንም ደግመን ማለት የምንፈልገው ይህን ስራ ደግመን የሰራንበት ትልቁ ምክንያት ከፍቅርና ከአክብሮት የተነሳ ነው። ስራውን ስለምንወደው ሙዚቀኞቹን ስለምናከብራቸው፣ ድምፃውያኖችን ስለምንወዳቸው ነው። ከዛ አንጻር ነውና ይህን ለማለት እወዳለሁ።
ምናልባት እንግዲህ ሙዚቀኞቹን ከማክበር፣ ሙዚቃውንም ከመውደድ፣ መልእክቱንም ከመውደድ፣ የተሰራበትን መንገድ ከመውደድ መነሻነት ነው። ስለዚህ አሁን አድማጭ ሊጠይቀው የሚችለው ጥያቄ ወደፊትስ አዲስ ይዛችሁ ትመጣላችሁ ወይ በግልም በጥንድም የሚል ነገር ቢነሳስ?
አዎ፣ ማለት ያው መቼም የሰው ስራ እየሰራን አንዘልቅምና ቀጣይ ስራ አለን። ያው በእኔም በእሷም በኩል አዳዲስ ስራዎች አሉና አሁን ቀጣይ በግል የምንሰጣቸው ለህዝብ የምናደርሳቸው ስራዎች አሉ። ከዛ ባሻገር የጥንድ ስራውን በዚህ አይቆም፣ ከእግዚአብሔር ጋር በቀጣይነት የምናስባቸው ነገሮችም አሉ። ግን በቅርቡ በእኔም በእሷም በኩል በግል የምናደርሳቸው ሙዚቃዎች አሉ ማለት ነው፣ አዳዲስ። በይላኪልኝ ጃኖ በይላኪልኝ ኩታ፣ አሰሪልኝ ጃኖ ፍተይልኝ ኩታ፣ ሲበርደኝ እንድለብሰው ማታ።